ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን በቀዳሚነት በዝርዝር ወደምንመለከተው ጉዳይ እንለፍ። ኢትዮጵያ በቀንድ እንስሳት ሀብቷ ከዓለም ሀገሮች ከቀዳሚዎቹ 10ሩ አንዷ ስለመሆኗ ይጠቀሳል። ሆኖም ግን ይህንን ሀብት በአግባቡ እየተጠቀመችበት አለመሆኑም ይነሳል።
ከውጭ የሚገባውን የቆዳ ውጤት በሀገር ውስጥ ለመተካት የአምራች ኢንዱስትሪውን አቅምና ጥራት ለማሳደግ እየተሰራ ስለመሆኑም ይነገራል።
የቆዳና የቆዳ ውጤቶች ኢንዱስትሪ ዘርፉ በዓለም አቀፍ ተወዳዳሪ ለማድረግ የውጭ ምንዛሬ ገቢውን ለማሳደግና ሀገሪቱ ከዚህ ሀብት ሙሉ ለሙሉ ተጠቃሚ እንድትሆን ምን አይነት ስራዎች እየተከናወኑ ነው የሚለውን ጉዳይ በተመለከተ ባልደረባችን ሃይማኖት ወርቁ ያዘጋጀችልን ዝርዝር ዘገባ አለ። እሱን ተከታትለን እንምጣ።
ኢትዮጵያ ከፍተኛ ቁጥር ያለው የእንስሳት ሀብት እንዳላት ቢነገርም ከቆዳና የቆዳ ውጤቶች የምታገኘው ገቢ ግን አነስተኛ ስለመሆኑ ይነገራል። ለዚህም እንግዲህ የጥሬ ቆዳና ሌጦ ውጤቶች የአቅርቦት፣ የጥራት እንዲሁም የውበትና የውጭ ምንዛሬ እጥረቶች በስፋት ይነሳሉ። የቆዳና የቆዳ ውጤቶች ኢንዱስትሪ የሀገርን ኢኮኖሚ ከመደገፍ ባለፈ ለበርካታ ዜጎች የስራ እድልን እየፈጠረ ያለ ኢንዱስትሪ ነው። እኛም በዛሬው የኢትዮ ቢዝነስ ዝግጅታችን የጥሬ ቆዳና ሌጦ ለኢንዱስትሪው በአግባቡና በጥራት እንዲደርስ ምን አይነት ስራዎች እየተከናወኑ ነው፣ እንዲሁም ደግሞ ሀገሪቱ ከዚህ ሀብት ማግኘት ያለባትን ነገር ሙሉ ለሙሉ እንድታገኝ ምን አይነት ስራዎች እየተከናወኑ ነው የሚለውን በስፋት እንመለከታለን። አብራችሁን ቆዩ።
በዓለም አቀፍ ደረጃ በተለይ በቀንድ ከብቱ አምስተኛ ደረጃ ላይ ነው የምንገኘው፣ በብዛት አኳያ ማለት ነው። ሌሎች የእንስሳቶችንም ጨምሮ ለቆዳ ኢንዱስትሪ ግብአት የሚሆኑ የቀንድ ከብት ብቻ ሳይሆን ሌሎችም ሀብቶች፣ የእንስሳት ሀብቶች አለን። ይሄ አጠቃላይ ለቆዳው ኢንዱስትሪ ዋናው ግብአት ስለሆነ ከሀብት አኳያ ምንም ችግር የለብንም ማለት ነው። ነገር ግን ወደ ሀብቱ ላይ እሴት ጨምሮ ተወዳዳሪ የሆነ ኢንዱስትሪ ከመፍጠር አኳያ ኢንዱስትሪ ደግሞ ለማክሮ ኢኮኖሚ አጠቃላይ ለሀገሪቷ እድገት የራሱን አስተዋጽኦ እንዲያደርግ ባለፉት ዓመታት ያው እንደ ሀገር በቆዳ ኢንዱስትሪ ረዥም ዓመት ታሪክ ያለን ኢንዱስትሪ ነው። ታሪክ ያለው ኢንዱስትሪ ነው። ከ1920ዎቹ ጀምሮ ስለ ቆዳ ኢንዱስትሪ ኢትዮጵያ ውስጥ የጫማ ፋብሪካዎችም የቆዳ ፋብሪካዎችም ነበሩ። በስራ እድል ፈጠራውም በአጠቃላይ ከኤክስፖርት ግኝት አኳያም የራሱን አስተዋጽኦ ሲያደርግ ነበረ። ነገር ግን ካለን ሀብት አኳያ ብዙ የሚቀሩ ነገሮች አሉ። የኛ አገር ቄራዎች ገና የኢንዱስትሪው የስጋ ኢንዱስትሪ በተለይ የስጋ ኢንዱስትሪው ገና ስላልተስፋፋና አጠቃላይ የእንስሳት ሀብት ልማታችንም ገና ከመሆኑ ጋር በተያያዘ እርዶች የሚከናወኑት በሰው ጓሮ ነው። So ከሰው ጓሮ ነው ተሰብስቦ ወደ ማዕከል ገበያ ወደ ኢንዱስትሪ የሚመጣ ማለት ነው። በዚህ ሂደት ውስጥ የብዙ challenge ኦች አሉ። ሁሉም የተሰበሰቡ ጥሬ ቆዳ ሌጦዎች ኢንዱስትሪ ከመድረስ አኳያ challenge አለ፣ ችግሮች አሉ። አንደኛው የጥሬ ቆዳና ሌጦ በባህሪው በ4ና በ6 ሰዓታት ውስጥ የሚያስፈልገውን ግብአት ካላገኘ perishable ነው፣ ይበላሻል። አንዱ ዋና ግብአት ደግሞ ጨው ነው። ከጨው አቅርቦት ጋር በተያያዘ ያው ብዙ በርካታ challenge ኦች ነበሩ። እንደ ጨው በሀብትነት ደረጃ የጨው ችግር ባይኖርም ለነኚህ ለጥሬ ቆዳና ሌጦ ነጋዴዎች ይህን ሰብስቦ ኢንዱስትሪ ከማድረስ አኳያ የተወሰኑ ክፍተቶች ስላሉ ከአቅርቦቱ ጋር የራሱ የሆነ ተግዳሮቶች አሉ ማለት ነው። የቆዳና ሌጦ ንግድ እንደ ሌላ አይነት የምርት አይነት ንግድ ብዙም ትኩረት የለውም። በሚመለከታቸው አካላት ጋር አንዱ አንዱን በሕግ ማዕቀፎች፣ አዋጆች፣ ደንቦች፣ መመሪያዎች ቢኖሩም እነኚህ የወጡትን ግን በባለቤትነት ወስዶ በአግባቡ ከመተግበር አኳያ ከላይ ጀምሮ ከፌዴራል ጀምሮ እስከ ወረዳ፣ ዞን፣ ቀበሌ ድረስ፣ ምክንያቱም ከቀበሌ ነው የሚነሳው ጥሬ ቆዳ ሌጦ፣ ከእርድ ከዛ ነው የሚጀምረው። ስለዚህ እስከ ኢንዱስትሪ እስከሚደርስ ድረስ ግብይቱን ማን ነው manage የሚያደርገው? ጥራቱን ማን ነው manage የሚያደርገው? ይሄ አንድ ሁለት ሶስት ተብሎ አዋጁ ላይ ተቀምጠዋል፣ ደንቡ ላይም ተቀምጠዋል። ከመተግበር አኳያ ግን በአይነት የትኩረት ማነስ አለ።
የቆዳና የቆዳ ውጤቶች ኢንዱስትሪ ለሀገር ከወጪ ንግድ ገቢ የራሱን የሆነ አስተዋጽኦ እያበረከተ ያለ ኢንዱስትሪ መሆኑ ይታወቃል። የወጪ ንግድ ገቢ ብቻ ሳይሆን የገቢ ምርቶችንም በመተካት ረገድ ሚናው የጎላ ስለመሆኑ ይታወቃል። ለመሆኑ ግን ለሀገሪቱ የቆዳና የቆዳ ውጤቶች ኢንዱስትሪ በዓመት ምን ያህል ገቢ ያስገባል? ይህ ገቢስ በሚፈለገው ልክ ነው ወይ ስንል ጠይቀናል።
የወጪ ምርትን በተመለከተ ባለፉት ዓመታት ከ10 ዓመት በፊት የዘርፉ አፈጻጸም በጣም በ50 ሚሊዮን፣ 40 ሚሊዮን፣ 30 ሚሊዮን አካባቢ የነበረበት ሁኔታ ነበረ። በተደረጉት ድጋፎች ግን እያደገ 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 እስከ 2010 11 ድረስ የእድገት አዝማሚያ ያሳይ ነበር። እስከ 130 ሚሊዮን ዶላር በአመት ከቆዳና ቆዳ ውጤቶች ኢንዱስትሪ ዘርፍ ለሀገር የውጭ ምንዛሪ ያስገኝ ነበረ። ነገር ግን በመሀል በተከሰቱት ክስተቶች ከገበያ ጋር በተያያዙ እንዲሁም የኢንዱስትሪው ውስጣዊ እና የአገር የዓለም የገበያ ፍላጎትን ከማሟላት ካለው ጋር በኋላ አነሳቸዋለሁ ጋር በተያያዘ የኤክስፖርት እንትናችን decline የመቀነስ አዝማሚያ ይስተዋላል። ነገር ግን አሁንም እያስገኘ ያለው የሚናቅ አይደለም። ለምሳሌ 2017 አሁን በተጠናቀቁ ላይ 25.5 ሚሊዮን የአሜሪካን ዶላር ከዘርፉ ተገኝተዋል። ይሄ ካለን ሀብት አኳያ ትልቅ ነው ባይባልም ከኤክስፖርት ግኝቱ ጋር እንደ manufacturing ዘርፍ አጠቃላይ እንደ manufacturing ዘርፍ እየተገኘ ያለውን የውጭ ምንዛሪ የራሱ አስተዋጽኦ እያደረገ ነው።
የቆዳና የቆዳ ውጤቶች አምራች ኢንዱስትሪዎች በዓለም አቀፍ ደረጃም ሆነ በሀገር ውስጥ የገበያ ድርሻ እንዲያገኙ ምን አይነት ስራዎችስ እየተከናወኑ ነው?
ለምሳሌ የቆዳና የቆዳ ውጤቶች አምራቾች ገበያ እንዲያገኙ ከተለያዩ ለምሳሌ ከአየር መንገድ ጋር በመተባበር በቦሌ ኤርፖርት ውስጥ ወደ 8 የሚሆኑ ኢንተርፕራይዞች፣ ምክንያቱም አዲስ አበባ አሁን የ conference center ናት። ብዙ event ኦች እየተከናወኑ ነው። ብዙ የዓለም ሀገራት ከአፍሪካም ከዓለምም ወደ ኢትዮጵያ ይመጣሉ። So ይሄ ራሱ አንድ የ promotion ነው። የቆዳና ቆዳ ውጤቶች በኢትዮጵያ የሚመረተውን የጫማ፣ የቦርሳ፣ የተለያዩ አይነቶችን ያህል ማየት ብቻ አይደለም ይገዛል። So discounted በሆነ ዋጋ እዛ ተከራይቶ outlet ተዘጋጅቶላቸው ኢትዮጵያ አየር መንገድ ውስጥ ቦታ ተመቻችቶላቸው በዚህ ድጋፍ እየተደረገ ነው። በተለያዩ በኢትዮጵያ ታምርት ንቅናቄ ያለ እንደ ሀገር ያው ታውቃላችሁ። በዚህ ንቅናቄ ውስጥ የኛ ዘርፍ ቴክኖሎጂ የሚያቀርበውንም ግብአት የሚያቀርበውን ትስስር እንዲፈጥሩ በዚህ በተለይ 2017 ሶስተኛ ዙር ነው የኢትዮጵያ ታምርት ንቅናቄ። እዚህ ውስጥ የቆዳና ቆዳ ውጤቶች ኢንዱስትሪም ተሳትፎ አድርጋል። ለቆዳ ኢንዱስትሪ ብቻ specific የሆነ ዓለም አቀፍ requirement አለ። Leather Working Group ይባላል። LWG requirement የሚባል leather specific የኢንዱስትሪ specific የሆነ ወደ 17 የሚሆኑ requirement ኦች ከአካባቢ አያያዝ፣ ከ material አጠቃቀም፣ ከ energy አጠቃቀም ጋር፣ ከሰራተኛ safety ጋር አጠቃቀም በተመለከተ እነኛ ያሉ እዚህ ላይ ራሳችንን መጀመሪያ እንደ ተቋምም ሰልጥነን በተለያዩ የልማት አጋር ተቋማት ታግዘን ራሳችንን በቅተን ኢንዱስትሪውን አብቅተን ኢንዱስትሪ ደግሞ ለውጭ ኦዲተር ራሱን ገልጦ audited ሆኖ በ LWG certified የሆኑ ቆዳ ፋብሪካዎች አሉ በኢትዮጵያ ውስጥ። 2 ዓመታት ውስጥ በ LWG certified የሆኑ 7 ቆዳ ፋብሪካዎች በኢትዮጵያ ውስጥ አሉ። ይሄ በኢትዮጵያ የቆዳ ኢንዱስትሪ ታሪክ ውስጥ ትልቅ milestone ነው። ይሄ ገበያን penetrate አድርጎ ለመግባት ትልቅ አስተዋጽኦ አድርጓል።